ምን አገባው በኔ ህይወት? አያገባችሁም።
ቆይ ግን ቤተሰብ ቪዲዮ እናንተ ጋር እየደረሰ ነው እንዴ? ምንድን ነው በቃ ይሄን ወር በቃ ዩቲዩብ በጣም ጠምዶናል፣ በጣም ጠምዶናል። በቃ ሌላ ታሪክ ውስጥ ገብቷል። ከመቼውም ጊዜ በላይ የእናንተ ፍቅር ያስፈልገናል። ስለዚህ ቪዲዮ like እያደረጋችሁ በቃ እያያችሁ ያላችሁ በሙሉ እንዳለ ቪዲዮ like አድርጉት። ቤተሰብ ደግሞ ያቺ የተለመደችዋ ፍቅር የሆነች comment ኣችሁ እንዳትለየን። ያው ዛሬ ብዙ ቪዲዮ ላይረዝም ይችላል፣ ጉንፋን ትንሽ አዛ እያደረገኝ ስለሆነ ቢሆንም ግን እንደምንም እየታገልን አብረን ትፍታ ለማለት እንሞክራለን። አዳዲሶች አላችሁ እንኳን ደህና መጣችሁ። ኑ እስኪ ተጠጉ family፣ በእኔ ይሁንባችሁ። ዝም ብላችሁ በቃ 80 ነገር እንፈርማለን። ስለዚህ channel subscribe ማድረጋችሁ እንዳትረሱ። ለማንኛውም ወሬ አናብዛ። ማን editor ቪዲዮን አስገባው በቃ።
ሆዳም ምን ማለት ነው? በቻይንኛ በጣም ይበላል።
በአማርኛ አትነግሪኝም ታዲያ?
አይ በቻይንኛ ነው ማለት
ሆድዬ በይው።
በቻይንኛ ማክሳት።
ያ።
አዎ ማክሳት።
ማክሳት።
ምን ተበልቶ ይገዛል?
መልከ ልውጥ ሰዎች አሉ። ያው የህንድ ጠንቋይ የመሰለው ሰውዬ ከየት ነው የመጣው?
እንትን እሷ ብሎን የመጣ ይወደዳል።
ታፈሰ እባላለሁ። እሷን ባለቤት ያደርጋል ያደርጋል እሱ ያደርጋል።
ይፈልጋል።
ይጣፍጣል። ምንድን ነው እስቲ ልጠይቃችሁ።
ያሚ።
ኢቢኤስ በቃ የአዝግ ጀባ ስብስብ ሆኗል። የምሬን ነው የምላችሁ። ኧረ ጭዊ እንዳለ አዝጋዝግ ሆኖ የለን። ይመቻችሁ ብቻ ይመቻችሁ። አቤታ። እየተሽኮረመመ ነው።
እና ምንድን ነው hobby ሽ? ምን ያስደስትሻል? ፊልም ታያለሽ ወይ ምናምን? የምትዝናኚው በምንድን ነው ምናምን ነገር?
ፊልም አያለሁ።
ምን አይነት?
Horror ደስ ይለኛል።
Horror horror።
አንተ horror?
The Ding Ding የሚለውን አይተሽዋል? Horror ፊልም?
እኔ ርዕስ አላስታውስም። ችግሩ ርዕስ Yeah።
አላስታውስም? በጣም የሚገርም ይላል ከጫካ ውስጥ Slayer አለ እዛ ጋር። Slayer አለ ይወጣል። በቃ እዛ ጋር ለጉብኝት የሚመጡ ሰዎች ምናምን የቀረው የለም እንዳለ በቃ ሳብ እያደረገ እያለ ጨቅ እዚህ ጋር ጨቅ ጨቅ እዚህ ጋር እየገባላቸው እንዳለ የሆነ ሰዓት ላይ ነከሳት ነከሳት በቃ እንዳለ በቃ ደሟ ነው ይሄኛው አሁን ያልኩት ምናምን ትጮኻለች።
ያወራ የለ እንዴ?
የሚደርስላት ሰው የለም ምናምን አይኗን ወጣ አድርጎ ምናምን የሆነ ቀን ሲኒማ ገብተን እናየዋለን።
ካንተ ጋር መጣሁ።
እንዳታረጊው። ይህማ በዚህ አይነት በቃ እዛው ከተወሰወሰ መብላቱ አይቀርም። ኧረ ዝምተኛው ጀለስ ይመች ይመች አባቴ።
እኔ የምለው እስቲ እንደው ዛሬ ልምከራችሁ ከምር የሆነ ቀን የለም በቃ ዝም ብሎ ዱካክ የሚጥልብህ ድብርት በድብርት የሚሆን ቀን የዛኔ የትራንስፖርትን ሰብሰብ ታደርግና እዚህ አዲስ የተሰራ ወደ ፒያሳ አካባቢ አድዋ አለ አይደለ? ሂድ ነው የምልህ የእኔ አባት። በቃ እዛ ቀን ሙሉ ስትስቅ ነው የምትውለው፣ ስትፍታታ ነው የምትውለው በዚህ ምስኪን ህዝብ። እስቲ እነዚህን ቪዲዮዎች አይተን እንመለስ። የእኔ አባት ይሄ እኮ እንደ ሀገር የምንጭ ውሃ ኩልል ያለ የሚጠጣ ውሃ እኮ አይደለም። ከምር እንዴ የጠዋትና የማታ ፀሐይ እያገላበጠ የገረፈውን ውሃ ጠጥተህ ስም የሌለው በሽታ እንዳታመጣብን እንዴ። የፋሽን ኢንዱስትሪያችን ድክመት ነው እንጂ ቆንጆ ቆንጆ ፎቶ ሞዴሎች ያሉት እኮ እዛ ነው። ከምር እኔ እንኳን በአንድ ቀን እይታዬ ብዙ ፎቶ አነሳስ ተምሬ ነው የመጣሁት። ቁምልኝ የሚባል ፎቶ አነሳስ፣ ጥረት ለህብረት ቁምልኝ እንዴት መሰለኝ የኔ አባት እ? ከወገባቸው ሸብረክ ነገር ይላሉ። ወገባቸውን በአንድ እጃቸው ይዘው እጃቸውን ወደ ሰማይ ይቀስራሉ። መሪ ቃል የሚናገሩ ነው ይመስለኝ እኔ እንደውም ከምር እና የሆነ የሚያያት አስተያየት አለች በጎሪጥ። ያን ፎቶ አነሳስ የተነሳ ሰው ሞዴል ነው ለእነሱ። በቃ actor ነው የምልህ ከምር። ወይ እኛ ለእናንተ ሲባል ቪዛ እየመታን ወደ አዲስ አበባ እናስገባ እንዴ? እናንተ ወይ አርቴታ ወይ ጆዜ ሞሪኖ መጥቶ ካላሰለጠናችሁ በታምር የማሰለጥኑ ሰዎች ናቸው። እንዴ ተው እንጂ ከምር እረፉ። የሰለጠነ ቦታ ተሰርቶ ተሰጥቶ መሰልጠን ያቅተናል። ኧረ እረፉ ከምር እረፉ።
ኧረ ጠቅ ጠቅ፣ ኧረ ጠቅ ጠቅ።
ጋሼ፣ ጋሼ።
አቤት።
ፈልጌዎት ነው ለእርሶ ጉዳይ፣ በጣም ትልቅ፣ እጅግ በጣም ትልቅ ጉዳይ።
እውነት?
አንድ ጊዜ ነው፣ ይቅርታ።
እሺ።
ጉዳይ ነው።
ችግር አውራ አውራ፣ ችግር የለም።
አዎ፣ ነገርኳችሁ አይደል እንዴ? አዎ፣ 4 ሚሊዮን ይሁን። እሺ፣ ችግር የለም። ደውላችኋለሁ። ቻው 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 ጋሼ።
አቤት።
Real estate ነው። ባለ አንድ መኝታ 34 ሚሊዮን፣ ባለ ሁለት መኝታ እሱን እንዲገዙ ነው።
ጠብቀን ጠብቀን። ምንድን ነው አልከው? ልዘግዝግ?
ጋሼ።
አናትን ልዘግዝግ?
ይቅርታ በጣም።
አናትን ልዘግዝግ? እኔ ቅዳሜ አጥቻለሁ። Really ትላለህ? Really?
ይቅርታ በጣም።
Really?
በጣም።
አናትን እናትን።
በ3
በ34 ሚሊዮን ብር ቀለል ያለች ለእርሶ መጠቀም ነች። Real estate የምር ነው። Really ምን አይነት ሰው ነው እናታችሁ? ተው፣ እንደዚህ አይደረግ።
ሰፈር አንድ ቅባት አለ። እንደዚህ ዞር ብዬ ስመለስ ነው በአንድ የ ground plus four ገንብቶ Range Rover የነዳው እና ፍፄ ይለኛል። ተምታቶበት ነው ብዬ አንድ ሁለት ቀን አቤት አልኩት። ከዛ ፍፄ ይለኛል በሶስተኛውም ቀን፣ ኧረ እኔ ስሜ ስለው አይ አይ አውቃለሁ አውቃለሁ ብሎ 1000 ገጭ አደረገልኝ። እንዴት ስለው ቃል እንደሆንክ አውቃለሁ እባክህ አለኝ። አይ 1000 ብር ከሰጠ እንኳን ስሜን ሰፈሬን እለውጣለሁ ብዬ ዝም አልኩ። ሌላም ቀን ተመልሶ ፍፄ አለኝ። ይሄ ሰውዬ ነገር ፈልገኛል እንዴ ብዬ ግራ ገባኝ። እኔ ለካ ነገር ወዲህ ነው። በቀደም ዜና እየሰማው 50% ኢትዮጵያውያን ደሃ ናቸው አለ። ከዛ 25% ኡ ፍጹም ደሃ ናቸው አለ።
እሺ።
እንዴት ነሽ ፍፄ?
ኧረ ፍፄ፣ እሺ፣ ፍጹም ፍጹም ዳ ኧረ ፍፄ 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 የት አለ? እስኪ comment ላይ asking my friend about makeups። እሺ።
እሺ፣ ይሄ እንትን ነው። ይሄ ቅንድብ መቀንደቢያ። እሺ፣ እንግዲህ ስሙን አላውቀውም። ቅንድብ መቀንደቢያ ነው። ይሄ ደግሞ ኩል ነው መሰለኝ።
ይሄ ደግሞ
ሊፕስቲክ።
እያወቅነው ነው፣ እያወቅነው ነው።
ትንሽ ስዕሉ ግራ ያጋባል፣ ግን chapstick ወይም ጥፍር ቀለም።
ሽቶ ነው?
ይሄ እንትን ነው የሚባለው የ powder ኡ መጠፍጠፊያው፣ አመዳም ማድረጊያው ምን ምንድን ነው? ብቻ ይሄ የሆነ እንዲህ ፊታችሁን አመድ የምታደርጉበት concealer። አቤት አመጣሁት መሰለኝ። አቤት አናቱ ላይ።
አመዳም ማድረጊያ።
ኧረ አመድህ ይጥፋ። Concealer። ሰላም አለይኩም sister።
ምንድን ነው ያች?
ሰላም አለይኩም Sister። እንቁላል ነው ይሄ?
ይሄ ሜካፕ ነው እንደትኝ።
ማነው?
ይሄ ምንድን ነው? Strawberry እና የሆነ ነገር አይስክሪም ነው የሚመስለው። ይሄን አላውቀውም።
Yeah, obviously እንደዛ ነው።
ልገምት አልችልም። ይሄማ ቅንድብ ነው፣ የፈረስ ቅንድብ የምትቀነደቡት። ቅንድቤ ቅንድቤ መጣ መጣ።
ኧረ ጭው።
አመዶቹ በአንድ እቃ ሲደረጉ ማለት ነው። ሜካፕ እነዚህ ይሄ አንድ የሚባለው በዚህ ሜካፕ የሚባለው
አመዶቹ አንድ ላይ ሆነው
ሜካፕ በመጽሐፍ መልክ ሲሆን ማለት ነው። Powder ኦቹ አመዶቹ ሜካፕ ነው ይሄ። እኔ እንጃ ስሙን ብቻ ግን አውቀዋለሁ። ግን እንትን ነው የሚደረገው። ምን ላይ መሰለሽ የሚደረጉት? እሺ normal ይሄ አይን መሀል ላይ አይን ይሄ የአይን ጭራው ይሄ ፈረሱና መሀል ላይ ከላይ ከቅንድቡ በታች ምናምን ይደረጋል።
ፈረሱና እዚህ ጋር ማለት ነው።
የሚያንጸባርቁት እነዛ አመዶቹ ደግሞ ፊት አመድ ያደርጋሉ። By the way ይሄ ነገር እኔ አሁን ለላፕቶፕ ማጽጃም አለኝ እንደዚህ አይነት ነገር የገዛሁት። ይሄ ግን ምንድን ነው ለማተም የሚያገለግለው? ማራገፊያ ይሄ እንትኖቹን አሁን የምትቀቢውን ነጩን ነገር ሲበዛ የሚራገፍበት።
አመዶችን ማራገፊያ ነው የመጨረሻ አመድ ማራገፊያ ነው። አመዶቹ አንድ ላይ ተሰብስበው ይመችሽ ማለት ይመች በቃ አንተ ኧረ ፉገራ ይመቻችሁ። አበሾች ከኢትዮጵያ ከወጡ ከ2 ቀን በኋላ እኩላቴ ናጋሪ ናጋሪ ናጋሪ።
ከሀገሬ ያወጣኸኝ ችግር።
ዳንዳራሪን በሰማይ በምድር ባቡሪ ከሀገሬ ያወጣኸኝ ባቡሪ ናፈቀኝ ተራራው ባቡሪ ልመለስ አጋሪ።
ይህ ልጅ ግን ጤነኛ ነው family። ይህ ልጅ የሆነ part ማ ጎሎታል። የምር check አስደርግ እስኪ ማን የሆነ ብሎንማ እዚህ ውስጥ ሳይላል አይቀርም ማን።
ጓደኛዬ ስላንቺ በጣም አሪፍ ነገር ነው የነገረችኝ። ስላገኘሁሽ ደስ ብሎኛል በጣም።
እኔም ስላገኘሁህ በጣም ነው ደስ ያለኝ።
መኪናው ስለቀጠርኩሽ አልደበረሽም አይደል?
አረ ችግር የለውም፣ first date ኣችን አይደለም?
ይሄ ለአንቺ ካለኝ respect የመነጨ ነው እንጂ ብዙ ጊዜ ቁጥቋጦ ውስጥ ምናምን ነው የምቀጥራሽ።
እኔ ራሱ ፌስቡክ ላይ ማታ ማታ ሳዋራ በጣም ነው ደስ የሚለኝ። ፌስቡክ ላይ በ fake account እንደምከታተለው ይነቃብኝ ይሆን?
ማዲያቴ እስኪወጣ ድረስ መውጫ መግቢያዋን ሳጠና እንደኖርኩ ማንም አይነግራት መቼስ።
በኋላ አፍኞ ቤቴ ወስዶና በ frame ሰቅላለሁ።
ጀርባሽ ላይ አስምሬ ገበጣ ልጫወት አንድ ምሽት ቀረኝ።
ዶክተር ነህ ካሉ?
ወፍ ነርስ ነኝ።
ምንድን ነው የሚያስቡት?
ቅድም የተደባደብኳት ሴትዮ የእውነት ጥርሴ እንዳላደቀቀችው እንዴ? ተፈርፍሮ እኮ እየወጣ ነው።
በሰርጋችን ምሽት ጥቁር ቬሎሽን አድርገሽ ያሞራ ሮስቶ ተበላ።
ከኔ ውጭ አንድ ሴት ታናግርና ራስ ግን የማታውቀው ጉራንጉር ጢሻ ውስጥ ነው ተጥለህ የምታገኘው።
መኪናው ዘለቀ መኪናው መንገድ።
Wait, ገባውና ሙዚቃው ሲለቀቅ
ደስ ይላል፣ ደስ ይላል።
እሺ፣ አይ ያቺ የፎንቃ situation ከባድ ነች። ለቪዲዮ ብቻ ነው እርግጠኛ ናችሁ? እሺ፣ አይ አይ።
ወገኔ ቀራጽ የሰራልን ሐውልት የቅዱስ ያሬድ ነው የልጅ ያሬድን ሐውልት ነው? እንዲህ ሲጀምር ጽናጽል የሚያዝ በሁለት ጣት ትያዝና እግሯ መሀል ሊሆን ለማሽከርከር እንዲመቻቸው ነው። እንዴ ጽናጽል እንደዚህ ተይዞ አይታወቅም። እንደዚህ የሚያዘው weird ነው። ይህ ሰውዬ መቅረጽ ያለበት የቅዱስ ያሬድን ሐውልት ሳይሆን የቦምባርሌ ነው። ይህ ሰውዬ ትንሽ ቆይቶ የፍቅር ሲዝምን ይህንን ሐውልት እንደዚህ ስራ ብትሉት እንደዚህ አድርጎ ነው የሚሰራው። ምክንያቱም ታሪክ አያውቅም። ይህ ትንሽ ቆይቶ የ Prime Minister መለስ ዜናዊን ሐውልት ስራ ይባል ጸጉር አብጅቶለት dread አድርጎት ድጋሚ ቦምባርሌ ነው የሚሰራልን። ስለዚህ አንድ ሊባል ይገባዋል ሰውዬ። አመሰግናለሁ።
ኧረ ቀራጭ ይመቸው። እንደዚህ ነው። እኔ ምንም አልልም፣ ምንም አልልም። ይመቻችሁ።
ኮማንዶ ኮማንዶ ኮማንዶ።
እኔ የምለው ቦቸራ።
ወየ ጋሼ።
ከበፊት አከራይ ጋር በምንድን ነው የተለያያችሁት?
ቤት ኪራይ ክፈል ደርሷል አሉኝ። 3 ወር ታገሱኝ ምናምን አልኳቸው። ምንድን ነው እንደዚህ ይህን ያህል መንገብገብ ምናምን አልኩና ስጠይቃቸው ጓገጭ አላሉም። እኔ ደግሞ እንደዚህ አይነት ቀልድ ሳፋጥ አልወድም፣ ምንም ትልቅ ሰው ቢሆኑ ማለት ነው። ከዛ በያዝኩት ብረት ማጅራታቸውን አልኳቸው፣ ደፍ አሉ፣ ደፈቁ ምናምን ማለት ነው።
ነው እንዴ? አስካለ ግባችን ውስጥ ግን ሞት እንደገባ ታውቃለሽ? ስትሞት ነው ምናምን ድጅኖ ቧንቧ፣ መዶሻ፣ ዘናዘና ምናምን አክስቴ ቤት ውሰጂ እሺ። ለጊዜው ድንቅ መከረ ቦቻ አንተ ስራ እኔም ልሽሽ።
አንድ አውሮፕላን ኢትዮጵያና ኬንያ መካከል እየሄደ ድንበሩ ላይ ተከሰከሰ። የተረፉት ሰዎች ኢትዮጵያ ነው የሚቀበሩት፣ ኬንያ ነው የሚቀበሩት?
ኬንያ፣ ኬንያ።
ኬንያ ነው የሚቀበሩት እንዳለ የተረፉት ሰዎች።
አልተናዘዙማ። ይሄ የድንበር ግጭት ያስነሳል።
ኢትዮጵያውያኖች ከሆኑ ወደ ኢትዮጵያ ሊመለሱ ይችላሉ። ምክንያቱም ያው መሀል ላይ ስለሆነ ወደዚያም አልደረሰም ወደዚህም አልመጣም።
Plane ኑ የኢትዮጵያ ነው አይደለ?
አዎ።
ስለዚህ ኢትዮጵያ ነው ወደ ሁሉም የሀገራቸው ወደ ሀገራቸው ይወሰዳሉ።
ኬንያውያን ወደ ኬንያ ይሄዳል፣ ኢትዮጵያ ወደ ኢትዮጵያ ይሆናል። የሞተው ነው ይቀበራል አልኩኝ።
ይህ እኮ በጣም ቀላል ቀላል ጥያቄ እኮ ነው። በኬንያና በኢትዮጵያ መሀል አንድ አውሮፕላን ተከሰከሰ። ከዛ ምንድን ነው የሆነው? የተረፉት የት ይቀበራሉ? አዎ፣ ይህ የተረፈ ሰው እንዴት ነው ሊቀበር የሚችለው? አቤት እውቀት፣ አቤት እውቀት! ውህ! ዘ አሳቢ ብለው
ሌባ
ሌባ ሌባ ሌባ ገባ እንዴ! ጭራሽ በሽፍን ጫማ ነው የገባው። እናቴ ካየች ገደለች። እማዬ በእናትህ እንዳጠራት በጣም ነው የምፈራት። ማለት ታውቃታለህ እንዴ? አዎ አውቃታለሁ። እንዴት እንዴ? በየቀኑ እኮ ነው እየመጣሁ እዚህ ቤት የምሰርቀው። ምን ከትላንት ወዲያ ጫማ የጠፋብህ ቀን ማታ ብርድ ልብስ አልብሶ ግንባርህን የሳመ ማን ይመስላል? አንተ ነበርክ ማለት ነው። እንዳትታመምብኝ እኮ ነው። ይኸውልህ ዶክተሮች ታመህ ሆስፒታል እንድትሄድ ይፈልጋሉ። ጠበቃዎች ችግር ውስጥ እንድገባ ይፈልጋሉ። መካኒኮች ደግሞ መኪናክ እንዲበላሽ ይፈልጋሉ። ሌባ ብቻ እኮ ነው መልካም እንቅልፍ ተኝተህ ጥሩ ንብረት እንዲኖር የሚመኝልህ። እሱ ምን ይደረግ፣ ምንም ብር የለኝም።
Already ግልጽ ነው፣ በቃ ግልጽ ነው። እና እንዴት ነው ሌቦችን መመረቅ ነው መርገም ነው ያለብን? እንዴት ነው ጭቦ motivational speaker ዶክተር ሲሆን አዎ።
እሺ ምን ነበር? ፊቴን plastic surgery ለመሰራት ነበር። ይሄን ያህል አስፈላጊ ሆኖ ነው? አዎ ዶክተር፣ በጣም አስቀያሚ ነኝ። No, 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 no፣ እንደዚህም አይባልም። በአምሳየው ፈጥሮን እንዴት እንደዚህ ይባላል እንዴ? ይሄኝ እስኪ ዶክተር፣ ምላስ ሰንበር እኮ ነው የምመስለው። አሁን ይሄ ለሰው የሚገባ ፊት ነው?
No.
ይኸውልህ ወንድሜ፣ አንተ ገና ወጣት ነህ፣ ብዙ ነገር መስራት ይጠበቅብሃል። እንደዚህማ ተስፋ መቁረጥ የለብህም። እንደማይ ደግሞ ሰውነት ሞላ ሞላ ያለ ነው። ባይሆን ፀጉር ትንሽ ረዘም ብሏል፣ እሷን ቀነስ አድርጋት። የወንድ ልጅ ሜካፑ ደግሞ ፀጉሩ እንደሆነ ታውቃለህ። በቃ ቆንጆ መሆን ይቻላል። እስኪ አንዴ ይቻላል በል አትልም? ብቻ ወንድ ልጅ ከጉማሬ መለስ ካለ በቂ ነው። እና ይሄንን አስተሳሰብ ከጭንቅላት አውጣው። እሺ፣ እንደውም እስኪ አንዴ እሺ ይበል። ይሄንንም ብቻ ወንድሜ ተስፋ አትቁረጥ። ዶክተር ሴት እኮ ነኝ። ማነሽ? አሁኑኑ plastic surgery ውን መሰራት አለብሽ። በሱም ከተስተካከለ የፊት
ለካ ወንድ መስሎት ነው። የወንድ ፊት ነው አይዘሽ ሄድሽለት። ኧረ motivational ዶክተር ይቻላል በል ሲለው ቆይቶ እሺ፣ አይ ይመችላል። አንደኛ
Hi ቆንጆ።
Hi።
ጠፋሽ። ምን ነው?
ላጲስ ውጭ ነበር።
ወዴት ነሽ?
ወደፊት።
ልሸኝሽ?
ምን ሆኜ ነው ታክሲ ውስጥ መሆኔን ረስቶት? ይቅርብህ፣ ትጠፋለህ።
ሰፈርሽ የት ነው?
ለልማት ፈርሷል።
ኧረ ተጫዋች ነሽ።
አይ አሰልጣኝ ነኝ።
ስልክ አለሽ?
ኔትወርክ የለውም።
ተመቸሽኝ።
ከታክሲው ነው።
እስኪ ነይ አንዴ። ሰማዩ ላይ ምን ይታይሻል?
አረ ምንም አይታየኝም።
እኔ ምንም አይታየኝም። አይሽ ከአንድ ወንዝ ነው የተቀዳ ነው። ምን ታስቢያለሽ?
አንተ የምታስበውን።
እጅ ባለጌ።
ሄሎ ሄሎ፣ ወይዘሪት መብራት የታገሱ።
አቤት ነኝ። ማን ልበል?
ከትምህርት ቤት ነው የምንደውልለት። የተማሪ በላንቆ አፏጭ እናት ኖት?
አዎ ነኝ።
ልጅሽ ከአቅማችን በላይ ሆኗል። በጣም እየረበሸን ነው።
ታዲያ ይረብሻ ይረብሽ። እኔ ቤት ውስጥ ሲያስቸግረኝ ለእናንተ ደውዬ አውቃለሁ?
አቤት፣ ምን እንርዳ?
የቴኳንዶ ማሰልጠኛ ልከፍት ነበር። የቀበሌ ፈቃድ ለማውጣት ነው የመጣሁት።
እሺ ጥሩ፣ ግን የብቃት ማረጋገጫ ይዛል?
ኧረ እንደሱ ማለት አይደለም፣ እንደሱ ማለት አይደለም።
የብቃት ማረጋገጫውን already ሰጥቶታል ሰጥቶታል። ይሄ earphone ደግሞ በጣም እየበላኝ ነው። ምን አባቱ አድርግ ነው የሚለኝ። ብቻ ይመችሽ ይመችሽ። የጭዌ ጫፍ ትለያለህ።
ውድ ቤተሰቦቼ፣ በእኔ ደረሰ በማንም አይድረስ ስላለው እዚች ጋር እንደምትመለከቱት iPhone 15 ነው በገበያ የወጣው፣ አሁን አንደኛው ስልክ ነው ብሎ መርካቶ አካባቢ እዛው ገዛሁትና አሁን ኪሱ ውስጥ አስገባው። ቶሎ አስገባውና አሁን 10,500 ብር ስጠኝ፣ ቤት ላይ ታየዋለህ። አሁን የሚወስዱብህ አለ ልጆች አሉ፣ የሚወስዱብህ ልጆች አሉኝና እኔ በርካሽ አግኝቼልሃለሁ፣ የመቶ ምናምን ሺህ ብር ስልክ በርካሽ አግኝቼልሃለሁ ብዬ እየበረርኩኝ ወደ ቤት መግባት፣ ወደ ቤት ገብቼልህ እልጠዋለሁ። ብልጠው ምን ይመስላል? Button ስልክ በ10,500 ብር ሸጠልኝ። ይህንን ብር ግን የተቀበልከኝ ልጅ ቆሞ ያሰራ ቆሞ ያሰራ። አንተ እንቁሊጤ አንቆ ያገኛለሁ። በእኔ ደረሰ በማንም ኢትዮጵያውያን አይድረስ ብዬ ነው ይሄን ቪዲዮ የሰራሁት። በጣም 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 ነው የተበደልኩት ኢትዮጵያውያን።
አንተ እንዴት ብታስበው ነው በ10,000 እበላለሁ ብለህ ስትበላ አባቴ ከባድ ነው። ስሜቱ ከባድ ነው፣ አሁን ደግሞ አንዷ ከታኩሬ ነው ያረገዝኩት ብላ እየቀወጠችው ነው፣ ቅውጥውጥ እያደረገችው ነው።
ከባድ ነው።
ምን አስባ እንደሆነ አብረን እንመልከት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኢትዮጵያ ሕዝብ በእናታችሁ አንድ ነገር ላስቸግራችሁ።
ምን ነው?
ታኩር በጣም ጉድ ሰርቶኝ ነው የጠፋው ከስሬ።
ለሱ ብዬ ነው ያው እስከ አዲስ አበባ የመጣሁት። እኔ 9 ወር ሞልቶኛል። ልወልድ ደርሻለሁ። ምንም 5 ሳንቲም ቤት ውስጥ የለንም። የእሱ እናትም አኮርፋኛለች። በእናታችሁ የኢትዮጵያ ሕዝብ ድረሱልኝ፣ ታኩሩን ፈልጉልኝ። እሱ ያሾፍብኛል። ከዛችም ከዛችም እያለ ቬሎ እያስለበሰ እንደ ልጅ አትዩት። ልጅ አይደለም፣ ልጅ አይደለም። ማለት አሁን ራሱ አንድ ሰው ነው መንገድ ላይ አይቶኝ ሳለቅስ አረፍ በይ ብሎ ያስገቡኝ ወደ ቤት። Mention አድርጉለት በእናታችሁ ለታኩር አደርሱልኝ። እኔ አለቀውም፣ በህግም ቢሆን እኔ አለቀውም፣ አስይዘዋለሁ።
ተረጋጊ፣
ሴት አምላክ።
ተረጋጊ፣ ተረጋጊ። በጣም ተጎድተሻል።
ድረሱልኝ፣
ድረሱልኝ ማለት አይ አይ አይ፣ እውነቷን እናውራ ከተባለ አሁን ድረሱልኝ ያልሻት ምጥሽ መጥቶ መሆን አለበት እንጂ ይሄን ያክል ጥለኝ ሄደ ብለሽ አይደለም። እና ታኩሬ ደግሞ ይህን ቪዲዮ ካየኸው በልጅህ እናት ላይ አትጨክን እሺ። ጥሩ አይደለም፣ ግፍ ነው የሚሆንብህ። አይ አንዳንዴ ግን ለፍመሳ ስንል የምናደርጋቸውን ነገሮች ጥንቃቄ ብናደርግ ቆንጆ ነው፣ ቆንጆ ነው። አሁን አንቺ በእርግጠኝነት ወይ ባል ልጆች ምናምን ይኖሩሻል እና ሲያዩ ምን አይነት feeling ሊኖራቸው እንደሚገባ። ኧረ feeling!
Really, nigga?
ኧረ feeling! አይ የእንግሊዝኛ ጥበባችን ሰሞኑን እየጨመረ ነው፣ እየበዛ ነው። ብቻ አስረግዞ ምናምን ሳይሆን አንቺ ልጁን አርግዘሽ ነው የሚሆነው። ታኩርን ድጋሚ አርግዘሽ ነው የሚሆነው። አሁን ደግሞ ሄኖካችን፣ ያው ሄኖካችን፣ ሄናችን ሽማግሌ ላክ ላክ እያደረገ ነው ተብሏል። እስኪ አብረን እንመልከተው። ዓለም አቀፍ ወሬኛዋ።
ወይ ጉድ ጉድ እኮ ነው እናንተዬ። ሄኖክ ድንቁ ሽማግሌ ልኮ እሺ ተባለ
አሉ።
ይሄ ልጅማ የሆነ ነገር አለበት ሴቶቻችንን የሚያፈዝበት። እውነት የሱዳኑ magic ሳይኖረው አይቀርም። እኔ እንደዛ ነው የጠረጠርኩት እንጂ እህቶቻችን በደህናው አይደለም እንደዚህ ጠብ እርግፍ የሚሉለት እንዴ። አንዴ መኪና ሲያስገዛቸው፣ አንዴ brand ጫማ፣ ወርቅ፣ ስንት ነገር እየገዙለት እየተዋቸው፣ እንደገና ደግሞ ሌላ ያልተበላችውን ሄዶ ነካ ያደርጋል። በፍቅሩ ጠብ ትላለች።
እንዴት ነው?
እኔ የምለው ቆይ ከሜላት ነብዩ ጋር ከተለያየ በኋላ ማን ነው ስሟ ማሂነሽ ምናምን ሚስቴ እያለ አሸሸ ገዳሚ ስላልነበረ እንዴ? እሷን ደግሞ ከመቼው ፈቷት ነው አሁን ደግሞ ሌላ ሽማግሌ እዚች ጋር የላከው? ወንዶቻችን ፈዛችኋል። እውነቴን ነው። እናንተ እያላችሁ አንድ ወጠጤ አገሪቷ ላይ ያሉትን ሴቶች እንደዚህ ያምስ ሞታችኋል። ወንዶቻችን የእሱን ትራፊ ነው እኮ የምታገቡት ማለት ነው።
ሞተናል። ማን ነው? ማለት
ወንዶቻችን ንቁ እንዴ! ኧረ ሴቶች ተው ግን ተው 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 ግን ተው።
የእሱን ትራፊ ምን ማለት ነው? ያንቺ ደግሞ በነ ሰሊና እና በነ ጀስቲን ባይበር ይሻላል። እዛው እነሱ ጋር። አንቺ ዓለም አቀፍ ወሬኛ ያለሽ እንደ ሀገር ውስጥ ምን ይሰራልሻል እናትዬ? ሄና ግን ይመች፣ አይ ይመች። እንደዛ እውነት ከሆነ ያጣፍጥል አባቴ። እዛው ደግሞ ሳሪናችን ሳሮናችን አብረን ቪዲዮ እንመልከት ነው። እሺ።
ማን ምን አገባው በኔ ህይወት? አያገባችሁም። የወደድኩትን እፖስታለሁ፣ እንደፈለግኩት አብዳለሁ። ህልም
What, what, what? የምር ነው። እልል እልል በሉ እንጂ። ሳሪታ አዲስ ልጅ አይ ያጣፍጥልሽ። ማን ነው አጣፍጦልሻል? ለካ ረስቼ ያሳድግልሽ ብለናል። እንኳን ለዚህ አበቃሽ። Comment ላይ እንኳን ለዚህ አበቃሽ ብሏል። በጣም ይቅርታ ድምፄ በቃ እየተበለሻሸ ስለሆነ ከዚህ በኋላ ከቀጠልን አላስቀይማችሁ ይችላል እና ቢቀርባችሁ ይሻላል። ቀጣይ አሪፍ አሪፍ ቪዲዮ ይዘን እንመጣለን። ዛሬ ግን እቺ ጋር እዚች ጋር ትብቃነ አይመስላችሁም? Family፣ ከምንቀያየም ይሻላል። ለማንኛውም ዩቲዩብ እየገገመ ስለሆነ ቪዲዮ like አድርጉት። Support ኣችሁ ያስፈልገናል። ቪዲዮ ፍቅራችሁ ያስፈልገናል። ቪዲዮ like አድርጉት። ሀሳብ አስተያየታችሁን ደግሞ ከታች comment ላይ አስቀምጡልን። አዳዲሶቹ channel subscribe አድርጉት። በቀጣይ እስከምንገናኝ ድረስ bye bye። እንደዚህ ነው እንዴ? ቆይ እንደዚህ ብቻ ቻው። በቃ እንዴ ይመቻቸው። ቀውጥ።